እሺ፣ ጌታ እናመሰግናለን። ዛሬ በጣም ደስ የሚል ቀን ነው። የጌታ እራት ነው። ጌታ እራት የምንወስድበት ጊዜ ብዙ ሰዎች ከብዙ በሽታ ይፈወሳሉ። ልክ ነኝ አይደለም? የጌታ እራት ቀን ብዙ ፈውስ አለ በ church ኣችን። ምስክርነቱን ደግሞ በሚቀጥለው ነው የምንሰማው። ሁሌ ካንሰር ይቃጠላል። አሜን አትሉ? HIV ቦታውን ይለቃል። ድህነት ይባረራል። ጮክ ብላችሁ አሜን በሉ። ግድ የለም። ጨለማ ገለል ይላል። ለምን? እዚህ ጉባኤ ውስጥ move የሚያደርገው የጌታ ስጋና ደም ነው። ኃጢአተኛ ኃጢአቱ ይሻራል። የደከመ ሰው ይበረታል። ከዛልንበት ከጉድጓድ ውስጥ ደግሞ እግዚአብሔር በምሕረት ያወጣናል። ጮክ ብላችሁ አሜን። ባለፈው ስለ አስራት ማስተማር ጀምሬ ነበረ። ከኢትዮጵያ ውጭ United States of America በመሄዴ ምክንያት አቋርጫለሁ። አንድ ነገር ሙሉ ስሙን ነው የምጠራው ከነ ክብሩ። ለዛ ነው United States of America ስለነበርኩኝ ሳልጨርስ ነው የሄድኩት። በነገራችን ላይ ስለ አስራት ያስተማርኩት ትምህርት ባለፈው YouTube ላይ ተለቆ ነበረ። ባለፈው ሳምንት ነግሬያችኋለሁ ይመስለኛል። ስድብም አብሮ አለ። እኔ ሰድቦኝ አያውቅም ሰው፣ በጣም ነው የሚባረከው ብዙ ጊዜ ስሰብክ። አሁን ግን ሰው የማይወደውን part አስተማርኩ መሰለኝ እና በዛ ምክንያት የተለያዩ ስድቦች፣ አስራት ባይኖር አንተን እንዲህ ማን ያዘንጣል የሚል ከስር አነበብኩኝ። ልክ ነው። እኔስ ምን አልኩ? መች ማን ያዘንጠኛል አልኩ። ልክ ነው አይደለም እንዴ? አዎ። ግን እንደዚህ የሚሉ ሰዎች የማይሰጡ እንደሆኑ እገነዘባለሁ። አንዳንድ ሰዎች ስለ አስራት በቂ እውቀት የላቸውም። አስራት መጽሐፍ ቅዱስ ውስጥ ገብታችሁ ስታነቡ አስራት በአቦ ሰጡኝ የተገኘ ነገር ሳይሆን የመገለጥ ውጤት ነው። ጮክ ብላችሁ አሜን። አባታችን አብርሃም በዘፍጥረት 14 ላይ የጀመረው አሰራር ነው። ቀስ ብዬ አንድ ባንድ ነግራችኋለሁ። ከዚህ በኋላ አስራት ጥያቄ በልባችሁ አይኖርም፣ ታምኑታላችሁ። በደንብ አሜን በሉ። አስራት ወይም ማሴር ብያችኋለሁ አይደለም? ማሴር ማለት በ Hebrew አሴር የሚለው ስም ማለት ነው። አሴር የሚለው ስም ማሴር ከሚለው ጋር ነው። ብልጽግና፣ መወፈር። የአሴር እንጀራ ወፍራም ነው አይደል የሚለው? መወፈር። ብዙ ጊዜ ለምንድን ነው ሰዎች በትክክል የማይሰጡት ወይም ለምንድን ነው ጥያቄ የሚሆንባቸው? የእግዚአብሔር የቃሉ ብርሃን በልባችን ስላልበራ ብቻ ነው። አይደለም እንዴ? ልክ ቃሉ ሲገባን የሚነቀንቀን ነገር የለም። በደንብ አሜን። ቸርቾች ውስጥም ስለ አስራት በበቂ ሁኔታ ስለማይሰጥ ትምህርቱ ሰዎች ለጠማማ ትምህርት አእምሯቸው የተጋለጠ ይሆናል ማለት ነው። ብዙ ጊዜ ስጡ ከሚል ይልቅ ወገኖች አትስጡ ሊበሏችሁ ነው ምናምን የሚለው ሰውን ያሳምናል። እኔ ስጡ ከምል አትስጡ የሚለው ሰውዬ የበለጠ like ና share ያገኛል። ልክ ነኝ አይደለም? በኢየሱስ ወይ አዎ ወይ አይ በሉ። እሺ። ስለዚህ አስራት አሴር ወይም ማሴር የሚለው ብልጽግናን፣ የእንጀራ ውፍረትን፣ መባረክን፣ መከናወንን፣ መልካምነትን ውስጡ አለ ማለት ነው። የ Hebrew ቀጥተኛ ትርጉሙ ከ10 እጅ አንድ እጅ ማለት ነው። ከ10 እጅ አንድ እጅ ለእግዚአብሔር ማለት ነው። በኋላ ቀስ እያልኩ እመጣለሁ። ብሉይ ኪዳናዊ ነው፣ አዲስ ኪዳናዊ ነው ምናምን የሚለውን ዛሬ ቁልጭ አድርጌ ቆንጆ ሁኔታ አስቀምጥላችኋለሁ። እሺ፣ ወደ ከ10 እጅ አንድ እጅ ነው። ዘፍጥረት 14:17ን አንድ ጊዜ ሁላችንም እናወጣና እናነባለን። አንባቢ፣ ጎበዝ አንባቢ ካለ ይረዳኛል። ቃልዬ ከቻልክ አንተ mic ይዘህ እዛች ጋር ሆነህ ትረዳኛለህ። አብርሃም አንድ ጊዜ ወንድሙ ሎጥን ለጠላት መጣበት አይደለም? ታስታውሳላችሁ። ጠላት መጣበት። ከዛ በኋላ 300 የቤት ውልድ ባሪያዎች ይላል። ቤት ውስጥ የተወለዱ፣ የሰለጠነ ብርጌድ ጦር አይደለም። ይዞ ሄደና ነገስታቶችን ሁሉ ድል ነስቶ ሲመለስ መልከ ጸዲቅ የሚባል ካህን ተገናኘው ይላል። እየሰማችሁኝ ነው? ተገናኘው ይላል። አሁን በደንብ ስሙኝ። ከሎዶጎሞርና እዚህ ጋር ይነበብልሃል። እሺ አንብቡ። አሁን በደንብ ስሙ።
አብርሃም ኮሎዶጎሞርና አብረውት የተሰለፉትን ነገስታት ድል አድርጎ ሲመለስ የሶዶም ንጉስ የንጉስ ሸለቆ ተብሎ በሚጠራው በሴዌ ሸለቆ ሊቀበለው ወጣ። የልዑል እግዚአብሔር ካህን የነበረው የሳሌም ንጉስ መልከ
በደንብ ስሙ፣ አንዴ ስሙ። የልዑል እግዚአብሔር ካህን የነበረው በሉት አንዴ፣ መልከ ጸዲቅ። ልዑል እግዚአብሔር ካህን ነው አይደል የሚለው? ዘፍጥረት ላይ ክህንነት አልተጀመረም። እየሰማችሁኝ ነው? እሺ፣ ዘፍጥረት ላይ ምን አልተጀመረም? አሁን ትምህርት ነው፣ ረጋ ብዬ ነው ማስተምረው። Please ሃሌሉያ ምናምን እንድል አትጠብቁ። በመድኃኒዓለም መልሱልኝ። ዘፍጥረት ላይ ምን አልተጀመረም? አንድ ላይ መልሱ። አንድ ላይ ክህነት አልተጀመረም። ይሄ ሰውዬ ከየት እንደመጣም አይታወቅም። ምን ምን ብልጭ ያለ የሆነ ቦታና ለአብርሃም ተገለጠለት።
ከዛ ለአብርሃም ከተገለጠ በኋላ ስሙ መልከ ጸዲቅ ይባላል። ከዛስ የሳሌም ንጉስ ይባላል። የዕብራውያን 7 ጸሐፊ፣ በኋላ እንመጣለን። ዕብራውያን 7 ከ1 ጀምሮ ለምጽፉ ሰዎች ዕብራውያን 7 ከ1 ጀምሮ ሄዳችሁ ስታነቡ እሱ ሲነግረን ስሙ ይላል የሳሌም ንጉስ ነው ይላል። የሳሌም ንጉስ ማለት የሰላም ንጉስ ማለት ነው። ጮኻችሁ አሜን። ይሄ ለአብርሃም የተገለጠ የልዑል የእግዚአብሔር ካህን፣ ክህነት ሳይጀመር የነበረ ካህን። ክህነት የቱ ጋር ነው የጀመረው? ከ500 ዓመት በኋላ። አሁን እድሜውን ይዩት። የገላትያ ጸሐፊ ጳውሎስ ሲነግረን ከ430 ዓመት በኋላ ይለናል። ገላትያ 3 ሄዳችሁ ታነባላችሁ። ከ430 ዓመት በኋላ ሕግ ለሙሴ ከተሰጠ በኋላ አሮን የሚባለው ሰውዬ ለእግዚአብሔር ክህንነት ተለየ። የአሮን ዘር ሌዊ፣ እነዚህ ለእግዚአብሔር የተለዩ ምን ሆኑ? ቶሎ ቶሎ መልሱ። እንትን አሁን ዛሬ መነቃቃት የለም፣ ጸጥ ብለሽ ነው የምትማሪው አዳሜ። እያንዳንዱ ጭንቅላታችሁ ውስጥ እንዲገባ ነው የምፈልገው እስከ መጨረሻ። አሜን በሏ። ከዛ በኋላ አስራት የለም ለሚለው ሰው ቆንጅዬ መልስ ይዛችሁ ትሄዳላችሁ ማለት ነው። ጌታ ይባርከኝ። ጭንቅላታችሁም እንዳይነዘንዛችሁ ዛሬ ታርፋላችሁ። እሺ ልቀጥል። አሁን ካህን ምንድን ነው የሚለው? መልከ ጸዲቅ ማለት ሁለት ስም ነው። የጽድቅ ንጉስ፣ ሁለተኛው ደግሞ የምን የሰላም ንጉስ ማለት ነው። ተመልከቱ። አንደኛው ጸሐፊ ሲናገር የኢየሩሳሌም ንጉስ፣ ኢየሩሳሌም በዛ ጊዜ አልተመሰረተችም። መልከ ጸዲቅ ለአብርሃም ሲገናኘው ኢየሩሳሌም የምትባል ሀገር የለችም፣ ቤተ መቅደስ የለም፣ ክህነት የለም። ይሄ ሰውዬ ከየት እንደመጣ አይታወቅም። የዕብራውያን 7 ጸሐፊ እንደውም ግራ ሲገባው ኢየሱስ እንደ መልከ ጸዲቅ ነው ክህነቱ አለ። እንደ መልከ ጸዲቅ ነው አለ። ዘርም የለው፣ እናት አባት የለው፣ ብቻውን ወጣ ብልጭ አለ። አብርሃም ጋር ተገናኙ። ሰውየው የልዑል የእግዚአብሔር ምንድን ነው አለ? ካህን ነው አለ። ለአብርሃም ካህን መሆኑንም ማን እንዳስረዳው አላውቅም። አየህ፣ ካህንም ነው ንጉስም ነው። አንዴ ንገሩኝ፣ ቶሎ በሉ፣ ቶሎ ቶሎ እየመለሰ ምንድን ነው መልከ ጸዲቅ። እንዲህ አይነት ሰው የለም መጽሐፍ ቅዱስ ውስጥ፣ ካህንም ንጉስም የለም። ይኸውላችሁ በደንብ ስሙኝ። ሰው በ Old Testament አንድ ሰው ካህን ከሆነ ንጉስ መሆን አይችልም። ንጉስ ከሆነ ካህን መሆን አይችልም። ከሆነ እንኳ እግዚአብሔር ይቀስፈዋል። ኦዚያን የሚባል ሰው ታስታውሳላችሁ? ንጉስ ነበረ። እግዚአብሔር በነገር ሁሉ በፖለቲካው ዓለም ድል ሲሰጠው ለምን አልቀድስም፣ ለምን ካህን አልሆንም ብሎ ተነቃቃ። እንደኛ ሀገር ፖለቲከኛ፣ የኛ ሀገር ፖለቲከኞችም ብዙ ሰዎች by the way እኛ ሀገር በሆነ ነገር ታዋቂ ከሆንክ ፖለቲከኛ ትሆናለህ። ኢትዮጵያ ውስጥ በአንድ ነገር ከተሳካልህ ወደ ፖለቲካው መግባት ትችላለህ። ወደ psychologist ም ትሆናለህ። እግር ኳስ ተንታኝ ትሆናለህ። ሁሉንም ትሆናለህ። አንዴ ብቻ ታዋቂው አንድ ነገር ተሳክቶልሃል ማለት ሁሉም ይሳካልሃል ወይም ሁሉም ላይ ልክ ነህ ማለት አይደለም። ሁሉም ታውቃለህ ማለት አይደለም። Field አለው field። ስለዚህ ነው ኦዚያን በእግዚአብሔር በዙሪያዋ ድል ሲሰጠው ጊዜ እኔ ስለምን ገብቼ አልቀድስም? የዛ ጊዜ ቅዳሴ አለ ማጠን፣ ቄሶቹ ለመኑት። አረ ኦዚያን አንተ የተቀባው ለንግስና ግድ የላችሁ። ገባና ጽናውን አንዴ ሸዋ እስማ ያለ ነው እንደ ብቻ የሆነ ነገር ሲል ለምጽ መጣና ግንባሩ ላይ ቷ እዚህ ላይ፣ ከዛ እግዚአብሔር ቀስፎት ነው የሞተው። ያ የተሳካለ ሰው ለምን በ Old Testament ካህንም ንጉስም መሆን አይቻልም። አንድ ግን አለ፣ መልከ ጸዲቅ ይባላል። ካህንም ንጉስም ነው። አንድ አሜን በሏ። ልክ አብርሃም ሲገለጥለት አንብበው። አሁን አብርሃም ልክ አየው፣ መልከ ጸዲቅን አየው። ከዛ በኋላ ምን እንዳደረገ ስሙ። ድል አድርጎ ነው የሚመጣው፣ ማርኮ ነው የሚመጣው። ከብት ማርኳል፣ ሰዎች ማርኳል፣ ወርቅ ማርኳል፣ ብር ማርኳል። ስለዚህ አቦ ሰጡኝ አስራት እንዳትከፍል፣ ዝም ብለህ ይሄ ቅንድብ ነቅለህ ብለህ እንዳትከፍል፣ ይበራልሃል፣ ትሰጣለህ። ካልበራልህ መስጠት የለብህም። አየህ፣ አስራት የህፃናት አይደለም፣ ያልበራላቸው አይደለም። እንደ አብርሃም አይነት የእምነት ሰዎች የሚሰጡት ነው። Thank you ጩሁና አሜን። እሺ፣ ከዛ ምንድን ነው የሚለው? በደንብ ስሙ።
የልዑል እግዚአብሔር ካህን የነበረው የሳሌም ንጉሥ መልከ ጼዴቅም እንጀራን የወይን ጠጅን ይዞ ወጣ። አብርሃምም እንዲህ ሲል ባረከው።
ስሙ፣ ይኸውላችሁ ስሙ። ልክ አብርሃም ሲያገኘው ምንም አላለው፣ ባረከው። አንድ ጊዜ አሜን። ምን አደረገው? ባረከው። መባረክ የማን ስልጣን ነው? የካህን ነው። መልሱ እንጂ መባረክ የማን ስልጣን ነው? በኢየሱስም አፋችሁ ተፈወሰ። You are healed in the name of Jesus now። ከዚህ ሰዓት ጀምሮ መናገር ትችላላችሁ። መባረክ የማን ስልጣን ነው? ይሄ ሰውዬ አብርሃም ነው አይደል የእምነት አባት የሚባለው? የመጨረሻ ትልቁ ሰው ማን ነው? አንድ ሰው አመነ ከተባለ የማን ልጅ ነው የሚሆነው? ይሄ ሰውዬ ግን ከአብርሃም ይበልጣል።
Because አብርሃምን ባረከው፣ የእኛን አባት ባረከው። አየህ፣ አብርሃምን ግን ሲባርከው አልሰጠም፣ አልሰጠም፣ አልዘራም፣ አስራት አልከፈለም፣ ምንም አላረገም። This is New Testament። አየህ፣ ምንም ሳታረግ አሁን ክርስቶስ የእኛ መልከ ጻዲቅ ነው። ቆይ እመጣላችኋለሁ። ጮክ ብላችሁ ግን አሜን ብትሉኝ ደስ ይለኛል። የእኛ መልከ ጻዲቅ ነው። ሰርተን አይደለም የባረከን። አብርሃም ሰጥቶት አይደለም የባረከው። ፊት ለፊቱ ሲቆም ገና ባረከው። ለዚህ ነው በክርስቶስ ኢየሱስ በሰማያዊ ስፍራ ተባርካችኋል። የተባረከው ዛሬ አይደለም። ዛሬ ስትሰጥ አይደለም የምትባረከው። ነገ ስትሰጥ አይደለም የምትባረከው። የምትሰጠውም በረከት የሚለውን ዓላማ አድርግ አይደለም። ለተገለጠልህ ለአንተ ካህን thank you ለማለት ድል ሰጥተኸኛል። በሄድኩበት ተሳክቶልኛል። አሸንፌ ተመልሻለሁ። ስራ ሰርቻለሁ። ጤንነቴ ተጠብቀዋል። ኋላ ላይ አሜን አትሉም እንዴ? አዎ። ከዛ በኋላ ምን አደረገ ነው የሚለው? እሺ ስሙ፣ በደንብ ስሙ።
አብርሃምንም እንዲህ ሲል ባረከው።
እሺ።
ሰማይና ምድርን የፈጠረ ልዑል እግዚአብሔር አብርሃምን ይባርክ።
አብርሃምን ይባርክ።
ይባርክ።
እሺ።
ጠላቶችን አሳልፎ በእጅ የሰጠ ልዑል እግዚአብሔር ይባረክ።
እሺ።
አብርሃምም ካመጣ ሁሉ አስራትን ሰጠው።
አብርሃምም ካመጣው ሁሉ ምን ሰጠው? አስራት ሰጠው። ከተባረከ በኋላ ነው የሰጠው። እንዲባረክ አይደለም የሰጠው። New Testament እንድትባረክ አይደለም የምትሰጠው፣ ስለተባረክ ነው የምትሰጠው። በደንብ ስሙኝ። መታዘዝ በረከትን ይስባል። አሁን ለምሳሌ እናት አባትን አክብር የ Old Testament ትእዛዝ ነው። አትስረቅ Old Testament ነው። Old Testament ካልክ ሁሉም Old Testament ነው። መፋታትን እጠላለሁ Old Testament ነው። You got me? ልሰብክ ነበርኩ። Yes በሉ እስቲ። ከዛ በኋላ ከባረከው በኋላ ከነገር ሁሉ አስራትን አውጥቶ ሰጠው። አስራት የሚቀበል ካህን ነው። መልከ ጼዴቅ ካህን ነው። ካህን መሆኑን ግን አብርሃም በመገለጥ ካልተረዳ በስተቀረ የሚያውቅበት ምንም አይነት ነገር የለውም። ከዛ በኋላ amazing thing እዛው ላይ ስታነቡ ይኸውላችሁ እንዲህ ይላል። የሰዶም ንጉስም፣ ሁለት ንጉሶች ናቸው። የሰዶም ንጉስና የሳሌም ንጉስ ናቸው። እዚህ ቦታ ስታነቡ መጽሐፍ ቅዱስ ይዛችኋል? ያልያዘ ከጎረቤት ያንብብ። ይኸውላችሁ የሰዶም ንጉስም አብርሃምን ሰዎቹን ስጠኝ፣ ከብቱን ግን ለአንተ ውሰድ አለው። የሶዶም ንጉስ አሁን ምን አለው አብርሃምን? ስጠኝና ሰዎቹን ለአንተ ምን በላለው? ውሰድ አለው። አብርሃም ያለውን ስሙ። በመድኃኒዓለም በመድኃኒዓለም ምን አለ? አብርሃምም ለሰዶም ንጉስ አለው። ምን አለው?
ሰማይና ምድርን
ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌያለሁ። በሌላ አማርኛ ለሱ አስራቴን ሰጥቻለሁ፣ thank you ብያለሁ፣ አንተነ ባራኪ ብያለሁ፣ አንተነ ሰጪ ብያለሁ። ከአንተ አንድ የጫማ ማሰሪያ እንኳ አልቀበልም። በኋላ ላይ አንተ ክብሩን ትወስድና እኔ ነኝ እኮ አብርሃምን ባለጠጋ ያደረግኩት ብለህ ታወራለህ። እኔን የሚያበለጥገኝ አንተ ሳትሆን እሱ ነው። የሚባርከኝ እሱ ነው። ሲንገል እስቲ አሜን። አየህ፣ አልፈልግም አለው። እንካለው እኮ ከብት እንካለው፣ ብር እንካለው፣ አልፈልግም አለው። የሚባርክ እሱ ነው። የሚባርክ እሱ ነው። የሚባርከኝ አሁንም ድል የሰጠኝ እሱ ነው። ስለዚህ አብርሃም ነው አስራትን መስጠት የጀመረው። ዘፍጥረት 28 ስትመጡ ያዕቆብም ስለት ተሳለ ይላል። ምን ብሎ? ወደዚህ ምድር ብትመልሰኝ፣ እምበላውን ብትሰጠኝ፣ በሉ ከኔ ጋር እንዴ፣ ወደዚህ ምድር ብትመልሰኝ እማስብላችሁ purposely ነው፣ ትምህርት ስለሆነ አንዳንድ ሰው እያየ ስለሚተኛ። የድሮ ጴንጤ በደንብ ነው፣ በስነ ስርዓት ነው ይተኛል። እግዚአብሔር ይመስገን ይተኛል። የአሁን ጊዜ እያየ ይተኛል። ስለዚህ እኔ ስለማልነቃባችሁ ስትሉ ነው። ጥሩ እሺ፣ አንዴም በለው። ወደዚህ ምድር ብትመልሰኝ፣ እምበላውን ብትሰጠኝ፣ እምለብሰውን ብትሰጠኝ፣ ከማገኘው ሁሉ አለ አስራትን ላንተ እሰጣለሁ። ይኸውላችሁ አስራት personal ነው ማለት ነው። አስራት ህግ አይደለም ማለት ነው። አስራት ብሉይ ኪዳን አይደለም ማለት ነው። አየህ፣ ብሉይ ኪዳን የተጀመረው የቱ ጋር ነው? አሁን እንምጣ ወደ ትምህርቱ። ብሉይ ኪዳን የተጀመረው የቱ ጋር ነው? አንድ ሰው አሁን ብዙ ሰው ብሉይ ኪዳን የት እንደሚመስለው ታውቃላችሁ? የት ነው የሚመስለው? ጠቅላ ልክ ናችሁ። ዘፍጥረት ነው የሚመስለው። ዘፍጥረት ነው የሚመስለው። ከብሉይ ኪዳን በፊት ማን እንዳለ ግን ታውቃላችሁ? አዲስ ኪዳን። ብሉይ ኪዳንን አዲስ ኪዳን ይቀድመዋል። አዲስ ትምህርት እንዳይመስላችሁ። ብሉይ ኪዳን ሁለተኛ ነው፣ አዲስ ኪዳን የመጀመሪያ ነው። ይሄን በምን አወክ? እንዴት? ጌታ ይባርክ። አንተ ቆንጆ ተማሪ ነህ። እንዴት ያልከኝ አንተን አይደል? አዎ፣ ከፍ በል። እሺ፣ ብሉይ ኪዳን አሁን አብርሃም የብሉይ ኪዳን አማኝ አይደለም። የብሉይ ኪዳን አማኝ ከሆነማ የአዲስ ኪዳን ልጆች እንዴት ይሰጡታል? እሺ፣ ብሉይ ኪዳን የጀመረው አብርሃም ጋር ሳይሆን ሙሴ ጋር ነው። ከሕዝቤ ጋር የምገባው ኪዳን አለ አለ። ከዛ ሕጌን በድንጋይ ላይ ጻፈና ጽላት ሲሰጣቸው that is ብሉይ ኪዳን አይደለም። አዲስ ኪዳን ደግሞ ተጀመረ። ምን አለ? ሕጌን በልቦናቸው አኖራለሁ፣ ስጋ በሆነ ልብ ጽላት ላይ እጽፋለሁ። አሁን እኮ ጽላቱ አለ። ጽላቱ ከድንጋይ ወደ ልብ ተቀየረ። This is New Testament። አሜን ነው ወይ? አዎ። ዝም ብለህ አራባሸ ቀለበርስ አስራት እያልክ ብቻ አይደለም መክፈል፣ የምር ገብቶ። አዎ፣ ዛሬ ኮንክሪት ነው ማድረገው። አዎ፣ እንዲህ ብለህ ትሄዳለህ። That is this is ያዕቆብን ማን አስተማረው? አንድ ነገር ልንገራችሁ፣ በደንብ ስሙኝ። አብርሃም አስራት ሲሰጥ ሌሎችም ሰጥተዋል፣ እኛም ሰጥተናል። ለመልከ ጸዲቅ እነግራችኋለሁ እንዴት እንደሰጠን። ፈጠን ፈጠን እያልኩ ልሂድ። አሁን መልከ ጸዲቅ ጋር አብርሃም ሲሰጥ የዕብራውያን 7 ጸሐፊ ምን እንዳለ ልንገራችሁ። Sorry፣ መጀመሪያ መልሷን ልመልስላችሁ። አብርሃም የምን አማኝ ነው አልኩኝ? እሺ፣ ገላትያ 3 ላይ አውጣልኝ። ሁላችሁም ገላትያ 3 አውጡ። ወደ ዋናው ትምህርት መጥተናል። እሺ፣ ገላትያ 3፣ ገላትያ 3:7 አንድ ላይ እናንብበው። እሺ፣ እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። አንድ ላይ ከምን የሆኑት? መልሱ መልሱ። ከምን የሆኑት? ከእምነት የሆኑት የማ ልጆች ናቸው? እናንተ ከምንድን ናችሁ? የጸደቃችሁት በእምነት ነው በሕግ ነው? እንግዲያው በእምነት ከጸደቃችሁ የአብርሃም ልጆች ናችሁ። አንድ ሰው አሜን ይበለኝ። ስለዚህ አብርሃም በብሉይ ኪዳን ኖረ በምንለው አስተሳሰብ እናንተ የአዲስ ኪዳን ልጆቹ ሆናችኋል። እሺ ልቀጥል። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ፣ ይሄ ነው በቃ ኮንክሪት የሆነ ነገር፣ በደንብ ስሙ። አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌል ለአብርሃም አስቀድሞ ሰበከ። አየህ፣ ወንጌል ማቴዎስ ጋር አይደለም የጀመረው፣ ወንጌል ሉቃስ ጋር አይደለም። የመጀመሪያ ወንጌል ሰሚ አብርሃም ይባላል። አጨብጭብና አሜን በለኝ። የመጀመሪያ ማቴዎስ አይደለም የሰማው፣ መጥምቁ ዮሐንስ አይደለም። መጀመሪያ ሄደና ለአብርሃም ወንጌል ተሰበከ። ስለዚህ አብርሃም ወንጌል ሲሰበክ በክርስቶስ መልሱ እንጂ። እሺ እንድገመው። መጽሐፍ በእምነት አስቀድሞ አይቶ በአንተ አሕዛብ ሁሉ ብሎ ወንጌል። አሁን ሰው የሚሸወደው የት መሰለ? አብርሃም የብሉይ ኪዳን አማኝ ይመስለዋል። አብርሃም የወንጌል አማኝ። ጎናችሁ ላለው አብርሃም የወንጌል አማኝ ነው በሉ። ስለዚህ አብርሃም ከኔ ቀድሞ ወንጌል የሰማ፣ ከኔ ቀድሞ በኢየሱስ ያመነ፣ ከናንተ ቀድሞ አባት የነበረ ነው። ስለዚህ ጆሮ ቢያድግም ከጭንቅላት አይበልጥም። ልጅ ይሮጣል እንጂ father ኡን አይቀድምም። የመጀመሪያው ወንጌል አማኝ ማን ነው? ስለዚህ አዲስ ኪዳን ቀድሟል አልቀደመም? ከዛ ጽላት መጣ፣ ሕግ መጣ፣ ብሉይ ኪዳን በሁለተኛ ተመሰረተ ማለት ነው። አሜን። እንግዲው በእምነት እናንተ የአብርሃም ልጆች ከሆናችሁ አለ። ወደ ዮሐንስ ወንጌል እንምጣ። ዮሐንስ ወንጌል ምንድን ነው የሚለው? አብርሃም አባት አለን ትላላችሁ። ዮሐንስ 8 ምንድን ነው የሚለው? ቀስ ብዬ ነው የማነበው፣ አታንቀሽቅሹኝ። አብርሃም ዘር መሆናችሁንስ አውቃለሁ። ለአይሁዳውያን ነው የሚለው። የማዘር የአብርሃም ዘር መሆናችሁን አውቃለሁ። ነገር ግን ቃሌ በእናንተ አይኖርም፣ ልትገድሉኝ ትፈልጋላችሁ። እኔ አባቴ ዘንድ ያየሁትን እናገራለሁ፣ እናንተ ደግሞ አባታችሁ ዘንድ ያያችሁትን ታደርጋላችሁ። ሁሉም ሰው አባት አለው። እነሱ አባታችን አብርሃም ነው ይላሉ፣ ግን ከዲያብሎስ ያዩትን ያደርጋሉ። ኢየሱስ ደግሞ ከአባቱ ከአብ ያየውን ያደርጋል። ከዛ መልሰው አባታችንስ አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ። የአብርሃም ስራ ምንድን ነው? ለተገለጠው መልከ ጼዴቅ አስራት መስጠት ነው። ለተገለጠለት ለእግዚአብሔር ልጁን ማረድ ነው። አንድ ሰው አሜን ይበል።
የአብርሃም ህይወት ምንድን ነው? ማምለክ ነው። የአብርሃም ህይወት ምንድን ነው? ማመን ነው። መካን ሆኖ እወልዳለሁ ብሎ ማመን ነው። የሌለ ነገር ላይ ኢየሱስ ይችላል ማለት ነው። አንድ ሰው አሜን ይበል። እንግዲህ አብርሃም አባቴ ነው የምትል ከሆነ አየህ፣ ድንጋይ ይዘዋል፣ ድንጋይ ይዘዋል ሊወግሩት። ስለዚህ እናንተ ከአባታችሁ ያያችሁትን ታደርጋላችሁ። ፋዘራችሁ ሁሌ ኮብልስቶን ይዞ የሚሯሯጥ ነው። ቁርጥ ጆሮአችሁ አካባቢ ዳቢሎስ ናችሁ። አፍንጫችሁማ ሳጥናኤል ነው አላቸው። ፋዘራችሁ ያያችሁትን ማንም ሰው ከአባቱ ያየውን ያደርጋል። እንግዳው አባቴ አብርሃም ነው የምትል ከሆነ አብርሃም ጋር ያየኸው ምንድን ነው? እምነት ነው። በምን ያለ ህግ መጽደቅ አየህ፣ ተቆጠረለት የሚለው አሜን ነው ወይ? አዎ፣ ኢየሱስ ያድናል ማለት፣ ኤልሻዳይ ነው ማለት፣ ያለ ዕድሜ ይችላል ማለት፣ ታዞ መውጣት፣ ውጣ ሲል መውጣት። አንዱን አብርሃምን አባታችሁን ባረኩት ያበዛል ማለት፣ ድል ሰጥቶኛል ብሎ ለሱ መስዋዕት መስጠት፣ መታዘዝ፣ የሚወዱትን ነገር ለሱ ማረድ። ሰዓት ነው፣ እድሜ ነው፣ ጊዜ ነው። ኢየሱስ ፊት አንተ ትበልጣለህ ማለት። አዎ ከዲያብሎስ ከሆንክ ዲያብሎስ የሚያደርገው ነው። አሁን አንድ ሰው ለምን ትሰጣለህ ስትል ሲልህ ፋዘሬ አብርሃም ነው። የመጨረሻ መጽሐፍ ቅዱስ ውስጥ ትልቁ ሰጪ አብርሃም ነው። ልጅ ያረደ ሰው የለም። አሁን አንዳንድ ሰው ያስቀኛል፣ ያስተምርና ወገኖቼ የአዲስ ኪዳን አሰጣጥ ሁሉ ከአብርሃም በላይ አዲስ ኪዳን አለን? በመጽሐፍ ቅዱስ አባባል አለን? የለምን? ደግሞ ሙሉ በሙሉ ራስን መስጠት ነው ያለ ሰው ከ10 አንድ ከብዶት እንዴት ሙሉን ይሰጣል? ይሄ የከበረ ነገር ለድሆች አይሆንምን እንዳለ እንደ ይሁዳ ሲዋሽ እንጂ። እሺ ልቀጥል። እሺ ዕብራውያን 7 በደንብ አድርገን። በነገራችን ላይ ስሙኝ፣ አንዴ አንዴ ስሙኝ። ልክ መሀል ላይ ክህነት ተጀመረ አይደለም? አይደለም? ማጋ ተጀመረ? አሮን ጋ። ከዛ አስራትን እግዚአብሔር ተቀበለና በእምነት የተጀመረውን አስራት ተቀበለና ህግ አደረገው። ዘጸአት ላይ እንሂድ አንዴ። ቀስ እያልኩ እንዲገባችሁ ብዬ ነው ቀስ ምለው፣ ከተንቀለቀልኩ ትምህርት አይሆንም ብዬ ነው። አሪፍ ነው ነው ሞቅ ላድርገው። አስራት ብዙ ሰው የሚረዳበትን መንገድ ልክ አሁን በአብርሃም ከአስራትን ሰጠ፣ ማንም አላዘዘው፣ መገለጥ ነው። አሜን ነው። አንዳንዶች አሕዛብ ነገስታት አስራት ለጣዖቶች ስለሚያወጡ ከዛ አይቶ ነው ይላሉ። እና አትግደል የሚል እዛ አሕዛብ ጋር ካለ እዚህ መጥቶ መኖር የለበትም። በቃ እዚህ ቤት እግዚአብሔር ያከበረው ነገር ሁሉ ይከብራል። እግዚአብሔር በብርቱ እጅ፣ ይኸውላችሁ ስሙኝ፣ እግዚአብሔር በብርቱ እጅ ከግብፅ አውጥቶሃልና እግዚአብሔር ሕግ በአፍህ ይሆን ዘንድ በእጅህ እንደ ምልክት ዓይኖችህ መካከል እንደ መታሰቢያ ይሁንልህ አለ። ቁጥር 9 ነው ይሄ ያነበብኩት። በዓመት በወራቱ ይቺን ስርዓት ጠብቅ። አንዴ ይቺን ስርዓት በሉ። የቷን? እግዚአብሔርም ላንተ ለአባቶች እንደማለ ወደ ከነዓናውያን ምድር በገባ ጊዜ እርሷንም በሰጠ ጊዜ ማኅፀን የሚከፍት ሁሉ ምንድን ነው ለእግዚአብሔር? አረ መልሱ፣ የላችሁም እንዴ Bible? እሺ፣ ማኅፀን የሚከፍት ሁሉ ለእግዚአብሔር ምን ያለ ነው ይላል። ከብት ሁሉ ተባት ሆኖ አስቀድሞ የተወለደ ሁሉ ለእግዚአብሔር ይሆናል። አህያው በኩር በጠቦት ትዋጀዋለህ፣ ባትዋጀውም አንገቱን ትሰብረዋለህ። የሰውንም በኩር ሁሉ ከልጅህ መካከል ትዋጀዋለህ። እንዲህም ይሆናል በሚመጣው ጊዜ ልጅህ ይህ ምንድን ነው ብሎ ሲጠይቅህ፣ thank you አሁን መጣሁ። አንዴ ስሙ። እግዚአብሔር ከግብፅ ምድር በምንድን ነው ያወጣቸው? በብርቱ ክንድና በተአምራት አወጣቸው። 400 ምናምን ዓመት የት ነበሩ? ግብፅ ነበር። አሁን ጉድ ስሙ። አሁን አስራት ወደ ምን shift እንዳደረገ ልንገራችሁ። እግዚአብሔር አምላክ ግብፅ ምድር ውስጥ አለፈ። የሞት መልአክ ምንድን ነው የገደለው? የእንስሳ በኩር፣ የሰው በኩር ሁሉንም ገደለ። የእስራኤላዊ ግን አልሞተም። ለምንድን ነው ያልሞተው? ከደም ጀርባ ስለነበሩ ደሙን ሲያይ የሞት መልአክ አለፈ። ኧረ በደንብ አሜን። ስለዚህ አላቸው ምንም አይነት በኩር ለእግዚአብሔር ለዩ አላቸው። ለምን? ያኔ በግብፅ ምድር ሞት ሲያልፍ የኔ በኩር የተረፈው በአንተ ደም ነው። አረ በደንብ አሜን። በኋላ ላይ ይሄን ታሪክ የማያውቅ ልጅ ትወልዳለህ። ምንም የማያውቅ ልጅ። ከዛ አባቴ በኩር በኩር ለእግዚአብሔር ትሰጣለህ። Reason ምንድን ነው ብሎ ሲጠይቅህ አንድ ጊዜ ፈርዖን የሚባል ባሪያ ያደረገ ሰው ነበረ። ጠንካራ ሰው ነበረ። ኃይለኛ ሰው ነበረ። አንተ እንድትተርፍ ያደረገ በኢየሱስ ክርስቶስ ደም በተሸፈነ ምክንያት ነው። አረ በደንብ አሜን። ሲንገሌ ለምንድን ነው አስራት የምትከፍለው? በኩር በኩር አትርፏል እግዚአብሔር። ሰው ቢኖር አሜን ይለኝ ነበር። ዝም ብለህ አይደለም፣ በደመ ነፍስ አይደለም አንተ በኩር የምትሰጠው፣ በደመ ነፍስ አይደለም ለእግዚአብሔር የምታርጀው። ሃሌሉያ ሃሌሉያ። በደመ ነፍስ አይደለም ገንዘብህን የምትሰጠው፣ የመጀመሪያው ለእግዚአብሔር የምትሰጠው በኩር። ዛሬ የአህያ በኩር አይኖረኝም ነበረ፣ የበሬ በኩር አይኖረኝም ነበረ፣ የልጅ በኩር አይኖረኝም ነበረ። በኩር የኖረኝ እግዚአብሔር አምላክ የግብፃውያንን መታና የኔ ግን ኖረ። እንዴ የሰው ሞቶ ያንቺ የኖረው፣ የሰው ከስሮ ያንቺ የቆመው፣ የሰው ሞቶ ያንቺ የለመለመው reason ኑ ጉልበት አይደለም፣ ኃይል አይደለም፣ ችሎታ አይደለም፣ ኢየሱስ ይባላል። ስለዚህ ለልጅ ንገረው። ሃሌሉያ። ይሄ ለእስራኤላውያን የተሰጠ ነው። ጴንጤ በደመ ነፍስ የሚያደርገው ነገር የለም። በእውቀት ነው ማድረግ ያለብህ። ከ11 ስት ኩብኩባ ዶጎብያ የሰላቢ መንፈስ አስራት ሰላቢ መከላከያ አይደለም። ላተረፈ ለእግዚአብሔር ምላሽ ነው። Thank you ነው። ድል አድርገህ ስትመጣ የምትሰጠው ነው። ግዳጅ አይደለም። ማንም ሰው በግድ ለእግዚአብሔር መስጠት የለበትም። ከተረዳ ብቻ፣ እጁ ካለበት ብቻ፣ በኩር ከተረፈ ብቻ። አረ በደንብ አሜን። That is ጎን ላለው በኩሩ የእግዚአብሔር ነው በለው። ያ በሌላ አማርኛ የበጉ ደም ባይኖር ኖሮ በኩር ምን ይሆናል? ይሞታል። እሺ ከዚህ በፊት አስተምሬያለሁ፣ ልድገማችሁ። ዛሬ ጌታ እራት እንወስዳለን። ይሄ የታላቅ ወንድማችን ስጋና ደም ነው። ወንድሞቼ ብሎ ሲጠራ አላፈረባቸው። አሁን ደግሞ ላንተ በግ አይደለም የታረደው። የሞት መልአክ ያለፈው የሐሙስ ገበያ በግ ታርዶ አይደለም፣ የቅዳሜ ገበያ አይደለም፣ ነውርና እድፍ የሌለበት የኢየሱስን ደም አየና አለፈ። ስለዚህ ዛሬ የጭብጨባ በኩር ያንተ ነው፣ የእልልታ በኩር ያንተ ነው፣ የዝማሬ በኩር ያንተ ነው፣ ሰውነቴ ያንተ ነው፣ ገንዘቤ ያንተ ነው፣ እውቀቴ ያንተ ነው። ሃሌሉያ ሃሌሉያ። አንዴ አሜን በለኝ። ከዚህ በኋላ ስትሰጥ እየተነጫነጭ ካሰጥም አዲስ ኪዳናዊ ነው፣ ብሉይ ኪዳናዊ ነው። ይሄ መንፈስ ጃንጆ መንፈስ የተመታ ይሁን። ማሞ በገበያ መንፈስ፣ አጣማሚ መንፈስ ከምድሪቱ ላይ ይጠረጋል። እየተመታ ነው። አንድ ጊዜ አሜን በለኛ። ስለዚህ ንገረው ለልጅ። ወደ ዛሬ ደግሞ እመጣለሁ። ለካ ይኸው በጭቃ አብክቶ ማያውቅ። አሁን የኔ ልጅ አንድ ቀን እያወራው አሹቅ ስል ሰማ። ምንድነው አሹቅ አለኝ። አብራራው። አሹቅ ማለት ከባቄላ ከተቆላ በኋላ በመወዘቻ፣ መወዘቻ ምንድን ነው? መርቲ ጣሳ፣ በሱ ይቀቀላል። የአንዳንዶቻችሁ ልጅ አንተ ኪራይ ቤት ኖረ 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 ነው አሁን ብሩን ያገኘው። እሱ ስለ ኪራይ ቤት አያውቅልም። ማሚ ቧንቧውን ክፈችው ነው የሚለው። ድሮ ተከራይ የነበራችሁ ታውቃላችሁ። ሽንት ቤት ራሱ ረጅም ጊዜ ሲቆዩ አንኳኳሉ። የኔ እትዬ ይመናሹ ትባል ነበር የመጀመሪያ አከራዬ ይመናሹ። እና የተከራየሁት ቤት አረቄ በር ላይ የሚሸጥ ነው። ምንም ማድረግ አልቻልኩም። እዛ ግቢ ነው ያገኘሁት። ቁልቁለት ነው። ከዛ ተንደርድረ ነው የምትገባው ወደ ቤት። ደግሞ እኔ ብዙ ጴንጤ ጓደኞች ስላሉኝ ሁሉም ተንደርድረው ሲገቡ ሄኖክ አለች። አቤት፣ ምንድነው እንደተሰበረ መኪና ከላይ እየተንደረደራችሁ? ከዛ በኋላ ለመግባት አለች የለች የሚለውን እኔ ውጭ ያለው እነሱ ከውጭ ይቆማሉ። ከዛ አንድ ቀን አንኳኳ፣ ቤት እየገባችሁ ነው ግን የምትጠራቀሙት? ኧረ እትዬ የመናሹ፣ የኔ ልጅ ስለ እትዬ የመናሹ አያውቅም። አስራት ስትከፍል ግን ይጠይቅሃል። አባቴ ለምንድን ነው በኩር በግ፣ በኩር ገንዘብ፣ በኩር እህል ሄደህ እግዚአብሔር ቤት የምትወስደው ለምንድን ነው ብሎ ሲጠይቅህ ንገረው። እንዳይንጠባነን ልጅህን ንገረው። የባሪያ ልጅ ነበርክ። ፈርዖን የሚባል አባትህን ይገርፈው ነበረ። አባትህ ጭቃ አብኪ ነበረ። አባትህ ተንከራታች ነበረ። አባትህ ድሃ ነበረ። ልዑል እግዚአብሔር ባረከው አባትህን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አዎ፣ እንዳይንጠባነን ልጅህ ኬክ ስለበላ ይጋችሚ ያ ይጠቅማል። ልዑሉ እንዳይረሳ ይጠቅማል። እንደውም ዘዳግም 6 ምንድን ነው የሚለው? አባቴ አስራቱን ይዘህ ስትመጣ ደረትህን ነፍተህ ሳይሆን እያለቀስክ፣ አስራት ይገባዋል አይገባውም ብለህ ሳይሆን አንገት ደፍተህ ይዘናና ለካህኑ እኔ አባቴ ተቅበዘበዘ ዘላን ሶርያዊ ነው ብለህ ስጠው። You got me? ዘላን ማለት ምን ማለት ነው? አድራሻ የሌለው፣ መታወቂያ የሌለው፣ ሽንት ቤት የሌለው፣ ቧንቧ የሌለው፣ መብራት ኃይል የማያውቀው father ነበረ። አሁን ግን ካርታ ያለው፣ ማሳ ያለው፣ አገር ያለው፣ ሰፈር ያለው አድርጎታል። ተቅበዝባዥ ምንድን ነው? ውሃ ሲፈልግ የሚኖር father ነበረ። አሁን ግን የህይወት ውሃ ወንዝ ከሆዱ ፈለቀ። ይህ አስራት ይዘህ ስትመጣ የምትለው የባሪያው ልጅ ተባረከ፣ ስደተኛውን ባረከው። በገንዘብ ብቻ እኮ አይደለም። ይሄ ሰላምስ፣ ይሄ ደስታስ፣ ይሄ ጤንነትስ? አጨብጭብና እስቲ አሜን በለኝ ዛሬ። ይገባሃል በለው፣ ለልጅ ንገረው። ይሄ ነው this is እንትኑ ማለት ነው። መልከ ጼዴቅ፣ እንዴ ስሙኝ፣ መልከ ጼዴቅና የሌዋውያን ክህነት የተለያየ ነው። ምን አልኩኝ? ኢየሱስ በሌዋውያን ክህነት አይደለም የመጣው። ይኸውላችሁ ሌዋውያን ምንድን ነው ክህነታቸው? ስትከፍል ይባርካል፣ ሳትከፍል ይረግምሃል። በሌዋውያን አፍ ላይ እርግማንና በረከት እግዚአብሔር አስቀምጧል። ከሆነ ተራራ ላይ ይባርካሉ፣ ከሆነ ተራራ ላይ ይረግማሉ። እንዲህ ካረክ ጠላት በሰባት መንገድ ሂድ፣ እንዲህ ካደረክ እንደዚህ ይሆንልህ፣ ካላደረክስ እየተሰደድክ ትሆናለህ። በሽታው ራሱ በጣም የሚገርም የቆዳ በሽታዎች፣ ልዩ ልዩ በሽታዎች እኔ ሰምቻቸውም አላቅም። ገብቷችኋል አይደል? አለ እንዲህ አይነት እኔ ቡሃ I don't know፣ ቡሃ የሚመስለኝ ጸጉርህ እያለ ግሽልጥ ብሎ ነጭ ቁልቃል የሚመስል ጭንቅላት እንደዚህ አይነት ነው ቡሃ። በቡሃነት እመታለሁ ይላል። You know ቡሃ ይኸውላችሁ። ከዛ ስትከፍልስ ስትሰጥስ በግብፃውያን ያመጣሁትን በሽታ ባንተ ላይ። ሌዋውያን ይሄ ነው። መልከ ጼዴቅ ግን ይሄ አይደለም። ከፈልክም አልከፈልክም ይባርካል። ሰራህም አልሰራህም ይባርካል። ታዲያ ይሄ እኮ ስለዚህ ለኢየሱስ መዝሙር 110 አንዴ አንዴ በመድኃኒዓለም ደስ ብሏቸዋል። እስከ ዛሬ ስለ አስራት ሳይገባኝ ምናምን እንድትሉ ፈልጌ ነው። ኢየሱስ ጌታ ነው። መዝሙር 110 በመድኃኒዓለም መዝሙር 110። አሁን መልከ ጼዴቅ የቱ ጋር ነው ያያችሁት? አሁን አንድ ቁጥሩንም ተናገሩ። ዘፍጥረት 14 አንድ ላይ ጉባኤው ይበል፣ ድገምና በል። ማናማ የተገናኙበት። ከዛ በኋላ መልከ ጼዴቅን አይኑን አታዩት። ግን ትንቢት መጣ። ምን የሚል? እግዚአብሔር ይኸውላችሁ መዝሙር 110 ዳዊት በመንፈስ ተሞላና ትንቢት ተናገረ። አንዳንዶቻችሁ ጋር 109 ሊሆን ይችላል። This is that is ስለሆነ ነው። እሺ፣ እግዚአብሔር ጌታዬን ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ይሄ ይታይ ይሆን? I don't know። ራጅ ነው የሚመስለው። ከታያችሁ እዚህ ላይ ለማንበብ ሞክሩ። እዚህ ላይ ይታያችኋል? አይታይም። አይናችሁን ተመርመሩ። እሺ፣ እግዚአብሔር ልቀጥል። እኔ ደስ ብሎኝ ነው እኮ ማስተምራችሁ። አሪፍ ነው አይደል ትምህርቱ? አዎ። ይሄ ዝም ብሎ ከ10 አንዴ ምናምን የሚለውን ሁሉ እንዲስተካከል ስለ እግዚአብሔር ጌታዬን ጠላቶችን የእግር እስካደርግልህ ድረስ በቀኜ።
እግዚአብሔር የኃይል ስለ ኢየሱስ ነው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶች መካከል ግዛ። ከአንተ ጋር ቀድሞ በኃይል ቀን በቅዱስ ብርሃን አጥቢያ ኮከብ አስቀድሞ ከሆድ ወለድኩ ይልና እንደ መልከ ጼዴቅ ስርዓት። This prophecy። ኢየሱስ ገና አልመጣም። ምን ይለዋል? እንደ መልከ ጼዴቅ ስርዓት ያለ ካህን አስነሳላችኋለሁ። ኧረ በደንብ አሜን። ለምን እግዚአብሔር በሌዋውያን ክህነት አልተደሰተም? ህዝቡ በእርግማን አለቀ። ህዝቡ ማክበር አልቻለም። ክፈል ሲባል አይከፍል፣ ተቀደስ ሲባል አይቀደስ፣ ሊያልቅ ሆነ እየተረገመ በእርጉማን እርጉም ሆነ። ኩብኩባ በልቶ ጨረሰው። ስለዚህ የጸጋ ዘመን የእምነት ዘመን እንዲመጣ ስለዚህ ከፊት ለፊት የሌዋውያን ክህነት ይቀርና ህጉ ይሻርና ህግ ከተሻረ ክህነት ይቀየራል። አዲስ የክህነት አሰራር አመጣለሁ አለ። ምን አይነት? እንደ መልከ ጼዴቅ ያለ ካህን አስነሳላችኋለሁ። አሁን ያላችሁ ካህን እመኑኝ የመልከ ጼዴቅ አይነት እንጂ የሌዋውያኑ አይደለም። አሁን ያለን ካህን ኢየሱስ ይባላል። ብዙ ሰው የሌዋውያን ክህነት ያለው ይመስላል። አይደለም። Never። ይሄኛው በመልከ ጼዴቅ ስርዓት ካህን ሆኖ ሰራህም አልሰራህም የሚባርክ፣ ካንተ ስራ ሳይሆን ከሱ ደግነት ተነስቶ አብርሃም ምንም ሳያረግ እንደባረከ ከስራ ሳይሆን ከእምነት የሆነ ህይወት በእናንተ ላይ እግዚአብሔር ዘራ። አዎ የአሁኑ ካህኔ በሉ አንድ ጮክ ብላችሁ እንደ መልከ ጼዴቅ ያለ ካህን ነው። ይሄ እኮ prophecy ነው። ለካ እንደ መልከ ጼዴቅ ያለ ካህን እስራኤል ጠቅላላ እየጠበቀ ነው። ኢየሱስ ዱብ አለ። ሃሌሉያ። እሺ አሁን አንድ ነገር ልንገራችሁ። ዕብራውያን 6 መጨረሻው ላይ ምንድን ነው የሚለው? ቃል እያንብብልኝ። ዕብራውያን 6 መጨረሻው ይኸውላችሁ፣ ይህም ስፍራ ኢየሱስ ስለኛ ቀድሞ የገባበት ነው። እርሱም እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት ሆኖ ገባ። አሁን ስሙኝ አንዴ። አሁን ወደ ጥያቄው ልመጣ ነው። አብርሃም መልከ ጼዴቅ ሲገለጥለት አስራት ከፈለ። አንተ ሲገለጥልህ ምን ታደርጋለህ? በ New Testament ያለው መልከ ጼዴቅ ኢየሱስ ይባላል። መልከ ጼዴቅ በ Old Testament የተገለጠ ይምሰል እንጂ የአዲስ ኪዳን ካህን ነው። እሺ እሱን ላስረዳችሁ። መልከ ጼዴቅ ለምንድን ነው ከሌዋውያን የሚበልጠው? ለምንድን ነው? ምን ሞቅ አድርጉ እንጂ ችግር የለም። ይሄ እኮ ትምህርት ቤት ነው። እሺ አንደኛው ልንገራችሁ። ዕብራውያን 7 ከ1 ጀምሮ አወጣልኝ። ዕብራውያን ሁሉም የሌዋዊ ክህነት ያላቸው ሰዎች ይሞታሉ። ምን ይሆናሉ? እሺ ሌዋዊ ክህነት የሚጀምረው ስንት ዓመቱ ላይ ነው? እንደው ትጁባ ከፍ በል አንተም ብቻ ባስተምር ይበቃኛል። ያላችሁ ስለተወለደ ካህን አይሆንም። ያላችሁ የ Old Testament የሌዊ ክህነት ስንት ዓመቱ ላይ ይጀምራል? 30 ይጀምራል። ስንት ዓመቱ ላይ ይጨርሳል? 50። ሌዊ ስንት ዓመቱ ላይ ነው ክህነት የሚጀምረው? 30። ስለተወለደ ይኸውላችሁ ሌዋዊ ለመሆን ወይም ካህን ለመሆን እናትም አባትም ሌዋዊ መሆን አለባቸው። ክህነቱን ስንት ዓመቱ ይጀምራል? ስንት ዓመቱ ይጨርሳል? Thank you። በዛ ጊዜ ከዚህ በፊት አስተምሬያለሁ። መማፀኛ ከተማ ይባላል። ስድስት አሉ፣ ስድስት ናቸው። ኃጢአት አንድ ቦታ ከሰራህ ወይ ሰው ከገደልክ የገዳዩ ቤተሰቦች እንዳያገኙ ሮጠህ አንድ መማፀኛ ከተማ ውስጥ ትገባለህ። ከገባህ ማንም አይነካ። ጣሊያን ኤምባሲ አሁን ተስፋዬ ገብረ ኪዳን ያኔ እንደገባው ኢህአዴግ ቢፈልግም ተስፋዬ ገብረ ኪዳንን መግደል አይችልም። ለምን? Why? ጣሊያን ኤምባሲ ገባ። በ Old Testament ም ኤምባሲዎች አሉ፣ መማፀኛ ከተማ ይባላሉ። ሰው ከገደልክ family ው እንዳይደፋ ዘለ ጣሊያን ኤምባሲ ሳይሆን መማፀኛ ከተማ ትገባለህ። ጣሊያን እዚህ መማፀኛ ከተማ ውስጥ ግን መኖር የምትችለው ካህኑ በህይወት እስካለ ነው። ካህኑ ከ30 እስከ 50 ነው። ስለዚህ ስንት ዓመት ብቻ ነው ከጠላት ድነህ የምትኖረው? 20 ዓመት። ከ20 ዓመት አይበለውና በ20 ዓመት ውስጥ ካልሞትክ ካህኑ ከሞተ ትወጣለህ። ከዛስ የዛ የገደሉ family ያገኛል፣ ይለጠልጠዋል፣ ይቀጠቅጠዋል። That is ይሄኛው ካህን ግን የ20 ዓመት የ40 ዓመት የ100 ዓመት የዘላለም ካህን ነው። ሮጠህ ትገባለህ። ከዛሬ ነገ ይሞትና እኔ እባረራለሁ፣ ከምሕረት ግቢ እወጣለሁ የሚል ስጋት የለብህም። ከዘላለም እስከ ዘላለም በምሕረቱ ይሄ እኮ ነው ደሙ፣ ይሄ ነው ስጋው፣ ይሄ ነው። የዘላለም ካህን አለኝ። እንደ መልከ ጼዴቅ ያለ ካህን አለኝ። የማይሞት ካህን አለኝ። የኔ ካህን በሌዋውያን አይደለም፣ እንደ መልከ ጼዴቅ። ሃሌሉያ! የገባው ሰው እኮ ይጮህ ነበረ። Understand አደረጋችሁኝ? እሺ አንዴ አንብበው።
ይህም መልከ ጼዴቅ የሳሌም ንጉሥና የልዑል እግዚአብሔር ካህን ነበረ። እርሱም አብርሃም ነገስታትን ድል አድርጎ ሲመለስ አግኝቶ ባረከው።
ምን አደረገው? ባረከው። ከዛስ?
አብርሃምም ከሁሉ ነገር አስራትን አውጥቶ ሰጠው።
ይሄም ማነብላችሁ አዲስ ኪዳን ነው፣ ዕብራውያን 7 ነው። እሺ።
በመጀመሪያ ስሙ የጽድቅ ንጉሥ።
በመጀመሪያ ስሙ የጽድቅ ንጉስ። የጽድቅ ንጉስ ማን ነው? ኢየሱስ ነው። የጸደቀው በማን ነው? በኢየሱስ ነው። ይኸውላችሁ ዕብራውያኑ ኢየሱስ እኮ ንጉስ ነው ሲባሉ እንዴት ሊሆን ይችላል? ሰው ንጉስም ካህንም እንዴት ይሆናል? ባለፈው ኦዚያን ንጉስም ካህንም የሆነ ጊዜ ገሎት አይደለ እንዴ ሲሉ ለዕብራውያኖቹ መልስ ሰጣቸው። አይ የኢየሱስ ክህነት እንደ ሌዋውያን አይደለም። ሌዊ ካህን ከሆነ ካህን ብቻ ነው የሚሆነው፣ ንጉስ መሆን አይችልም። ኢየሱስ ግን ንጉስም ካህንም መሆን ይችላል።
አሜን አሜን።
አንድ ሰው የለም እኮ እዚህ ቤት፣ ሰው የለም እዚህ ቤት። አጨብጭብና አሜን በለኝ። የአንተ ጌታ ንጉስም ነው ካህንም። ኢየሱስ ምንድን ነው ያላችሁ? ቅባት ወይም እሳት እንጨቱ ሲበዛ በደንብ ነው የሚነደው። ቅባት ያለ ቅባት እህል የለም። ቃሉን ጠልተ ቅባት ብቻ አይሆንም። አንዳንድ ሰው እህል አለው ቅባት የለውም። አንዳንድ ሰው ደግሞ ቅባት አለው እህል የለውም። ያልቅብሃል። ሁለቱ የተመጣጠነ ነው። That is ተመልከቱ። አብርሃም ነገስታትን ድል አድርጎ ሲመለስ አግኝቶ ባረከው። አብርሃምም ከሁሉ ነገር አስራት አውጥቶ ሰጠው። የመጀመሪያው ስሙ የጽድቅ ንጉስ ማለት ነው። ኋላ ደግሞ የሳሌም ንጉስ ማለት ነው። የሰላም ንጉስ ማለት ነው። የሰላም ንጉስ ከኢየሱስ ውጭ አለ? አሁን መልከ ጼዴቅ ማን ነው? ኢየሱስ እኮ ነው። እየገባችሁ ነው አይደለም? ያኔ የተገለጠው መልከ ጼዴቅ ኢየሱስ እየሆነ ነው። እሺ፣ አባትና እናት ወይም ትውልድ ሐረግ የሌለው ማን ነው? ኢየሱስ ነው። አባትና እናት። ከዛስ ምን ይላል? ለዘመኑ መጀመሪያ ለህይወቱ ፍጻሜ የለውም። የብሉይ ኪዳን ካህናት መጀመሪያ ያላቸው፣ ፍጻሜ ያላቸው፣ ያረጃሉ፣ ፊታቸው ይጨማደዳል፣ ይወድቃሉ። የኔ ካህን የዘላለም ነው። ሊቀ ካህኔ ኢየሱሴ፣ ሊቀ ካህኔ ኢየሱሴ በለው በለው አንዴ አለልኝ አይለነሴ ጉዳሎ የሚያዩኝ በሙሉ በመቆሜ እንደዚህ ላለሁ አንድ በለው እስኪ መቆሜ ከሱ አንድ ላይ
ሊቀ ካህኔ ኢየሱሴ፣
ሊቀ ካህኔ
ኢየሱሴ፣ ጠበቃዬ ኢየሱሴ አለልኝ በሰማይ ለነፍሴ።
እሺ፣ ወደ መጠቅለሉ ልምጣ። አንደኛው ኢየሱስ ከሌዋውያን ክህነት የሚበልጥበት reason ዘላለም መኖሩ ነው። ሁለተኛው ምንም አይነት የብሉይ ኪዳን ካህን ንጉስም ካህንም አይደሉም። ኢየሱስ የዘላለም ነው። እንደገና ንጉስም ካህንም። ሶስተኛው ኢየሱስ ወደ ሰማይ ነው የገባው። ወደ ሰማይ ነው የገባው። እንግዲያው እንደዚህ አይነት ሊቀ ካህን ካለን አስራት አይደለም ሁሉ ይሰጠዋል። እሺ ልመለስ። አስራት አዲስ ኪዳን የሆነበት ሐሳብ አብርሃም በአዲስ ኪዳን ስለከፈለ ነው። ተመልሷል። የተመለሰለት ያጨብጭብ። እሺ ሁለተኛው አዲስ ኪዳን ውስጥ ያልተጻፈ ነገር በሙሉ አይደረግም ማለት አይደለም። የተጻፈም በሙሉ ይደረጋል ማለት አይደለም። For example መባ አዙሩ የሚል አዲስ ኪዳን ውስጥ የለም። እንደዚህ ከረጢት አሰርታችሁ እንደዚህ የሚል ሐዋርያው ጳውሎስም አልሰበሰበም፣ ሐዋርያው ጴጥሮስም፣ ሉቃስም፣ ማቴዎስም። ይሄ የሃይማኖት አባቶች ለአሰራር እንደሚመቻቸው አሁን እዛኛው church ስንገባ በጣም ትልቅ ስለሚሆን በባጃጅ እንሰበስባለን። በአዲስ ኪዳን እንትን አጨብጭቡ የሚል አላየሁም። ብዙ አሸብሽቡ የሚል አላየሁም። እሺ፣ በአዲስ ኪዳን ደግሞ ትዳራቸውን ያላቸው መሬታቸውን ሸጠው ሐዋርያት እግር ስር አደረጉ ስለሚል ሁልሽም ሸጠሽ እግሬ ስር አድርጌ አይደለም። አረ you already dead። ስለዚህ የተጻፈ ያልተጻፈ አዲስ ኪዳን ዝም ያለ ሁሉ አይደረግም ማለት አይደለም። የተናገረ ሁሉ ይደረጋል ማለት አይደለም። ስለ አስራት ግን ኢየሱስ አንድ ቦታ እንደዚህ ያለ ሉቃስ 11:41 እሷን አውጣልኝ። ሉቃስ 11:41 ኢየሱስ የምንሰጥበትን ልብ አስተካከለ እንጂ አስራትን በነገራችን ላይ አንዴ ስሙኝ፣ አስራት አይሰጥም። ጎናችሁ ላለው አስራት አይሰጥም በሉ። ምን ይሆናል? ይመለሳል፣ ይመለሳል። አስራት አንዳንድ ሰው አስራቱን ይሰጥና እኔ ለእግዚአብሔር የምሰጠው ይላል። ሰጥተህ አታውቅም። 10 ብር ለሱ ሰጥቼ 1 ብር መልስልኝ ካልኩት የዘጠኙ ባለቤትም እኔ ነበርኩ፣ የአንዱም የኔ ነው፣ ግን እኔ ሰጠሁት። አስራት ማለት ቀሪው 9 የኔ ነው ማለት ነው። ሁሌ እንደምላችሁ ከ10 አንድ የበላ ሰው ዘበኛውን የገደለ ሰው ነው። ቀሪው 9 የሚጠበቁት በአንዱ ዘበኝነት reason ነው። በዚህ ምድር ላይ ያለ ገንዘብ በሙሉ የአመጽ ነው። አንተ ኪስ ውስጥ ያለው በዚህ ሰዓት ያ ገንዘብ ሰው ገሎ መጥቶ ሊሆን ይችላል። የሆነ ሽፍታ ጋር ነበረ፣ አሽሽ ተገዝቶበታል፣ ሰው ሲጋራ ጭሶበታል። ልክ ነኝ? ሰው አስገድሎበታል። ንጹህ የሚባል ገንዘብ የለም። አውጡና ይሄ ገንዘብ ምን ሰርቶ እንደመጣ አውቃለሁ፣ ቤተክርስቲያን ውሎ የሚያድር ገንዘብ ነው የሚለኝ እስቲ ያሳየኝ። ይሄ 100 ብር ከ church አይወጣም በሉ እስቲ። ብዙ አመጽ፣ እውነቴን ነው፣ የሚቀፍ የሚቀፍ ስራ የሚሰራበት ነው። ምን ይላል? በኩሩን ስትሰጥ ቀሪው ይቀደሳል። You got me? ስለዚህ እዚህ ላይ ምን አለ መሰለው? ጌታም እንዲህ አለ፣ አሁን እናንተ ፈሪሳውያን የጽዋውን ወጪቱን ውጪ ክፍል ታጸዳላችሁ፣ ውስጣችሁ ግን በስስትና በክፋት እናንተ ሞኞች የውጭውን የፈጠረ የውስጡን አልፈጠረምን ይላል። አየህ፣ ነገር ግን በውስጥ ያለውን ምጽዋት አድርጋችሁ ስጡ፣ በዚህ ጊዜ ሁሉም ንጹህ ይሆንላችኋል። እናንተ ፈሪሳውያን ግን ወየውላችሁ፣ ከአዝሙድ በደንብ ስሙ፣ ከጤና አዳም እንዲሁም አስራትን ሆኖም አለና ፍትህ እግዚአብሔርን መውደድ ቸል ትላላችሁ። ነገር ግን ያንን ሳትተው፣ ምንን ሳትተው? ያ የተባለው ምንድን ነው? አደለም፣ አደለም፣ አደለም። ያንን ፍትህን አንብቡታ። ምንድን ነው የሚለው? ፍትህን እግዚአብሔርን መውደድ ቸል ትላላችሁ። አንዴ ፍትህ፣ አረ እየተበሳጨ ነው። በመድኃኒዓለም መልሱ። እኔ ስናደድ በእንግሊዘኛ ነው ማገለግለው አዳሜ። እሺ ቀጥሉ። ፍትህ እግዚአብሔርን መውደድ ቸል ትላላችሁ። አየህ፣ ፍትህን እግዚአብሔርን መውደድ ቸል ማለት የለብህም። አረ በደንብ አሜን። ከዛ ፍትህን እግዚአብሔርን መውደድ ቸል ትላለች። ነገር ግን ያንን ሳትተው ይሄኛውን ማድረግ በተገባችሁ ነበር። ፍትህ እግዚአብሔርን መውደድ ቸል ሳትሉ አስራትን መስጠት ይገባችሁ ነው። አንድ ሰው ፍትህ እግዚአብሔርን መውደድ ትቶ ለታይታ አስራቱን ቢሰጥ it is useless። በሌላ አማርኛ አሁን ለምሳሌ አይታችኋል፣ ባልና ሚስት ሲጋቡ የመጀመሪያ ሰሞን honey honey አትመልሱ። ጠቅላላ honey አልገባችሁ። እሺ honey ምንድን ነው የሚባለው? Honey moon በሏ ምንድን ነው የሚባለው? እሺ የማር ጨረቃ። የዛ ሰሞን ባልና ሚስት ፍቅራቸውን አይታችኋል። የብዙ ሰው አላውቅም፣ ግን ብዙ ባልና ሚስት honeymoon ሰሞን በጣም ኃይለኛ ነው አይደለም? አይደለም? ፍቅሯ እሳት ነው። በቃ ኤርታሌ እንትን ነው፣ ትንታግ ነው። እና በር በተንኳኳ ቁጥር ሮጣ ነው የምትከፍተው። ይናፍቃታል። መለያየት አይፈልጉም። ከዛ ጋብቻ ውስጥ ግን ስትኖር የእሱ የማይረባ ነገር ይመጣል፣ የእሷ የማይረባ ነገር በቃ ጭቅጭቅ ይመጣል። አንቺ ሴትዮ ምናምን መጨረሻ ላይ ተሳስቻለሁ የእግዚአብሔር ፍቃድ አይደለም ወደ ማለት ሁሉ። አንዱ ሊያገባ ሲል ሄደና አማከረ። Father አለው ለማግባት አለው ፈልጌያለሁ አለው። ልጁ አባቱን ነው የሚለው። ሚስት ላገባ ፈልጌያለሁ፣ ምን ያህል ገንዘብ ያስፈልገኛል አለው።
ልጄ እስካሁን ከፍዬ አልጨረስኩም አለው። ቀስ እያለ ነው የሚገባቸው። Father እየከፈለ ነው ለካ። አንዱ ደግሞ እስቲ ስለ ትዳር አስረዳኝ አለው። ሲለው ትዳር ማለት አለው አንድ በርሜል ውሰድ አለው። ግማሽ እንዳገባ እስከ ግማሽ ማር ነው አለው። ከግማሽ በኋላ ሬት ነው አለው። ከዛ ልጁ ምን አይ የመጀመሪያው ግማሽ እንኳን ማር ከሆነ እሷን እበላና ሁለተኛው ላይ እግዚአብሔር ይረዳኛል ብሎ ገባ። እንደገባ የሃኒሙኑ ላይ እሳት አይነድም። ከዛ ደወልና ስማ አለው፣ እንዴ መጀመሪያ ማር ነው ብለኸኛል ነበር እንዴ አለው። እኔ ምን አውቃለሁ ያንተ በርሜል ተገልብጦ ይሆናል አለ። ከሬት ጀመረ እንግዲህ ገብቶሃል። Anyway እግዚአብሔር በርሜላችሁን ሙሉ ማር ያርገው እና ይሄ honeymoon የሚባለው time በጣም ሁሉ ነገር አለ። ሚስትየውም ትመጣለች፣ በጣም ደስ ይላል አይደለም እንዴ? ልክ ነኝ አይደል? እግዚአብሔር አሁን ከሆነ ጊዜ በኋላ ግን ምግቡ አለ፣ ፍቅሩ አይደለም፣ የሴትየዋ መጠበቁ አይደለም። ያው ጎመኑ እሱም ምን ይላል? ልጅሽ ወደቀ ይላል። በርሽን ዝጊው honey ጠፍ። በፊት በራችንን እንዝጋው የሚለው ሰውዬ አሁን በርሽን ዝጊው ይላል። ወጣችን ገነፈለ የሚለው ሰውዬ ወጥሽ ገነፈለልሽ ይላል። አየህ አሁን እግዚአብሔር አስራትን አይደለም ተው ያለው፣ ከእግዚአብሔር መውደድ ጋር፣ ከፍትህ ጋር፣ አየህ ካለመበደል ጋር አርጋችሁ ብታደርጉት መልካም ነበር። ይሄንን ያለው ማን ነው? ኢየሱስ ባፉ። አየህ ኢየሱስ አስራትን አልነቀፈም፣ አቁሞ አላለም፣ ክልክል ነው አላለም። አንተ ብድግ ብለህ አይሆንም ለምን ትላለህ? This is New Testament። ከዛ አንድ ሰው እንደዚህ ስለው ምን አለኝ? አዲስ ኪዳን አይደለም ይሄ አይለኝም። አዲስ ኪዳን የቱ ጋር ሊጀምር ፈልጎ ነው ልጁ? አዲስ ኪዳን ኢየሱስ ልክ ሲወለድ የጀመረ ነው። ሙሉ በሙሉ ግን የተከፈለው መስቀል ላይ ነው። ምን አለ? ቴልቴሌስታይ ብሎ ጮኸ አይደል የሚለው መስቀል ላይ ኢየሱስ። አንዴ ቴልቴሌስታይ በሉ። ቴልቴሌስታይ ማለት ተፈጸመ የሚለው ቃል fully paid፣ ሙሉ በሙሉ እዳችሁ ተከፈለ። ሙሉ በሙሉ መስቀል ላይ ተከፈለ። የተጀመረው ግን ሲወለድ ነው። አየህ፣ ኧረ አሜን በሏ። ሲወለድ ተጀመረ። ኢየሱስ ሲዋረድ ላንተ ሰው ሆኖ ሲመጣ ያንተ ነገር መከፈል ተጀመረ። መስቀል ላይ ግን ተጨረሰ፣ ተፈጸመ፣ fully paid። ከዚህ በኋላ አንተም በዕዳ የሚጠይቅ የለም፣ በኃጢአት የሚጠይቅ የለም፣ በኩነኔ የሚጠይቅ። ኢየሱስ በመስቀል ላይ በደሙ ሙሉ በሙሉ ከፈለው። አንዴ የኔ ነገር በሉ፣ ሙሉ በሙሉ በደሙ ተከፈለ። ነፃ ነኝ፣ ኩነኔ የለብኝም። በኢየሱስ ደም ነፃ ወጥቻለሁ። This is አጨብጭብና አሜን በል። ስለዚህ አዲስ ኪዳን ኢየሱስ ሲወለድ ጀመረ። እንዴት ነው የጀመረው በሉኝ። ተቆጠረ የሚለው ቃል ሮማውያን መዝገብ ላይ ኢየሱስ ሲጻፍ ነው የጀመረው። ኢየሱስ የተወለደ ቀን ህዝብ ቆጠራ አልነበረም? አቤት አልነበረም? የተወለደ ቀን የሮማውያን መዝገብ ላይ ኢየሱስ ሰፍሮ አንድ አባል ተብሎ በሮማውያን መዝገብ ሰፈረ። ስለዚህ ዕዳዬን መክፈል ከዛ ጊዜ ጀምሮ ነው የጀመረው። መስቀል ላይ ጨረሰው። ሰው ካለ አሜን ይላል። ስለዚህ የእናንተ መልከ ጼዴቅ ኢየሱስ ይባላል። የአብርሃም ልጆች ከሆናችሁ የአዲስ ኪዳን ልጆች ናችሁ። አስራት በዚህ reason አዲስ ኪዳናዊ ነው። የገባው በከባድ ያጨበጭባል። ያንሳል፣ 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 ያንሳል። ስለዚህ ከዚህ በኋላ ሸውራራ ትምህርት ሰምተህ እየመጣህ አለ የለም አትበለኝ። በቀደም አንዱ ስሰማው ምን አለ? በጣም ስለቀለለኝ አለ፣ እግዚአብሔር አለ ካልኩ እንደዚህ ኑር ይሉኛል አለ። ምን ስለ ግልግል እግዚአብሔርም ሰይጣንም የሉም ብዬ እርፍ አልኩ አለ። አስራት የለም ሲባል ሰው ለምን ደስ ይለዋል? መስጠት የለም ለምን ደስ ይለዋል? መቀደስ የለም፣ እነዚህ ሁሉ እኛን ስለሚጠይቁን ደስ ይለናል። የመስዋዕትነት ህይወት ስለሚጠይቁ፣ ስለዚህ እንደምንም ብለህ አንሻፈህ ከአዲስ ኪዳን እንዳታስወጣው። ይህንን ፓስተር ሄኖክ መንግስቱ በየነ ዋሚ ቶሎሳ አብዲሳ ተናግሯል። ከዚህ በኋላ ከደሙ ጨርሻለሁ። ዛሬ መልከ ጸዲቅ የሆነው ካህናችን ሕይወቱን፣ ደሙን፣ ስጋው መልከ ጸዲቅ እንደተገለጠ ወይንና ህብስት ይዞ ነው አብርሃምን የተገናኘው። የሰማችሁ ነው። ምን ይዞ ነው የተገናኘው? ዛሬ ወይንና ህብስት ይዞ መልከ ጼዴቃችን ይገናኘናል። የሚገናኘን ደግሞ ሊባርከን። አረ በደንብ አሜን። ወይንና ህብስት ሞቱን፣ ህብስቱ ሞቱን ነው የሚያሳየው። ይሰማል? ምንድን ነው የሚያሳየው? አንዴ ጮክ ብላችሁ በሉ። ጨርሻለሁ። አስረዘምኩባችሁ እንዴ? የኔ ልጆች እንኳን ረጅም ትምህርት ለምዳችኋል። ያው ሐሙስ ሐሙስም ሮብ ሮብም ረጅም ነው ስለማስተምራችሁ ጌታ ይባርከኝ። የኔ ያልሆናችሁ ይቅር በሉኝ። እንዴ 7 7 ሰዓት ነው ማስተምረው። ጌታ ይባርከኝ። እንግዶቼ ይቅር በሉኝ፣ ረዝሞባችሁ ከሆነ አጫጭር ነገር የለም። እቺ የ goodbye ና hi bye ነገር አይሆንም። ህብስቱ ምን ያሳያል? ሞቱን ያሳያል። መበጨቁን፣ መቀቀሉን፣ ስለኛ መከራ መፈጨቱን ምናምን። አንድ ቂጣ ዝም ብሎ አይመጣም። ደቆ ተፈጭቶ ምን ብሎ እሱ ያሳያል። ወይኑ ደሙን ነው። አስራት ደግሞ ሕያውነቱን። እሺ አሁን ዛሬ ሞቱን ታስባላችሁ። አስራት ስትሰጡ ደግሞ እንደ መልከ ጼዴቅ ሕያው ነህ፣ እንደ ሌዋውያን አልሞትክም፣ ዛሬም አስራትን ትቀበለኛለህ ብላችሁ ትሰጣለህ። ሕያው ካልሆነ ካህኑ አስራት ስለማይሰጠው ያንተ ካህን ደግሞ መልከ ጼዴቅ ሕያው ስለሆነ ዛሬ ይቀበላቸዋል። ስለዚህ የዕብራውያኑ ጸሐፊ ምን አለ? ሕያው የሆነው ከእጃቸው ይቀበላል። ከመልከ ጼዴቅ እጅ በረከታችንን እንቀበላለን። አማኝ አለ?